ሰሞኑን ከዚህ ከመሬት ንዝረት ጋር ተያይዞ እናንተም በተለያየ አጋጣሚ ለሚዲያ ሀሳባችሁን፣ ሙያዊ አስተያየቶቻችሁን ስትሰጡ ነበርና ዛሬ ሌሊት ላይ ደግሞ ትንሽ በሬክተር ስኬል ልኬት ከፍ ያለ ሁኔታ ተፈጥሯል እና ሌሊት ላይ የተከሰተው ንዝረት የመሬት መንቀጥቀጥ ነው የሚባለው ወይስ እንዴት ነው ሁኔታው የሚገለጸው?
በሬክተር ስኬል 5.6 የሆነ 9 ሰዓት ከ52 ደቂቃ ላይ የተፈጠረ እስካሁን ከፍተኛ የሚባለው ነው። እንግዲህ ከዚህ አካባቢ የመጣ ማለት ነው። ከተፈጠሩት በሙሉ ከፍተኛው ነው።
አዎ፣ እስካሁን ከነበሩት በልኬቱ ከፍተኛ ነው። እኛም በቁጥር በአሃዛዊ መረጃ ስንሰጥ ከነበረው መረጃ አንጻር ከፍ ያለ ነው። ክስተቱም እየጨመረ ነው እየመጣ ያለው እና ከዚህ አንጻር የሚያስከትለው አደጋ ምን ሊሆን ይችላል ከሙያ አንጻር ፕሮፌሰር?
የዚህ እንደ ሁሌ ደጋግመን እንዳልነው ነው። ይሄ የአዲስ አበባውን ዛሬ በጣም በስፋት ነው የተሰማው። መንቀጫቀጭ ነገር ምናምን ቤቶች በባህላዊ ቤት የተሰሩ አዳዲስ ፎቅ ላይ ያሉ ምንም የተለያየ ቤት ላይ የሚኖሩ ሰዎች፣ flat ላይ የሚኖሩ ሰዎች ሰምተዋል። እና በስሜት ደረጃ ያው ድሮ እንደምንለው በእርግጥ መጠኑ ጨምሮ መጥቷል። ማለት አዲስ አበባ ውስጥ የመሰማት እድሉ more ጨመረ ማለት ነው። እና ጉዳት ያደርሳል ብለን አንጠብቅም። አሁን ይሄ ግን እንደ አዲስ አበባ ጉዳት የደረሰ ካለ ምናልባት እናንተ በሚዲያም እንደው በቤት ደረጃ እንዲህ የሆነ ነገር የተፈጠረ ነገር አለው የሚለውን ዳሰሳ ብታደርጉ መልካም ነው። እና በአዲስ አበባ ያለው ያው ስሜቱ ከመጨመሩ ውጭ የተለየ ነገር አይመጣም ብለን ነው የምንጠብቀው። እዚህ አካባቢ ግን ጉዳት ሊያደርስ ይችላል። እንግዲህ መተሃራ፣ ሳቡሬ የ5.6ቱ ጨመር ብሎ ስለመጣ አዳማም ራሱ እንግዲህ ሊያደርስ ይችል ይሆናል። ምክንያቱም አዳማም ሸለቆ ነው፣ በቅርብ ርቀትም ነው ያለው። ምን እንደሆነ አላወቅንም። እንግዲህ ጉዳት ሆነ የሰማነው ነገር የለም።
እንግዲህ የክስተቱ መጠን በመጠን ደረጃም ከፍ እያለ መምጣቱን ተያይዞ ከተላለፉት መልእክቶች በተጨማሪ በእንደዚህ አይነት ክስተት ሰዓት የተለየ ጉዳት እንዳይከሰት በአካባቢውም የሚገኙ እንደዚሁም ንዝረቱ ዘለግ ብሎ እየተሰማባቸው ያሉ አካባቢዎች ላይ የሚኖሩ ዜጎች አዲስ አበባን ጨምሮ ማለት ነው የተለየ ማድረግ የሚኖርባቸው ጥንቃቄ ምንድን ነው? በደንብ እናንተ ማስረዳት የሚያስፈልጋችሁ።
እንግዲህ ያው በሰው በግለሰብ ደረጃ ያለ ሰው መጠንቀቅ ያለበት በሰማ ጊዜ ባለበት ቦታ ሆኖ ለማዳን የሚወሰዱ እርምጃዎች አሉ። ፎቅ ላይ ካለ ምን መሆን እንዳለበት ራሱ በዓለም አቀፍ ደረጃ የተጻፈ guideline አለ፣ መመሪያ አለ፣ ምን ማድረግ ያለበት አንድ ሰው። እና እነሱን እንግዲህ ወይ በትምህርት ለምሳሌ በእናንተ ሚዲያ ለህብረተሰቡ ገልጾ ማድረግ ይቻላል። ለግለሰቦች ደህንነት እንግዲህ ይሄ ማለት worst case scenario ማለት ነው። በፎቅ ላይ እየኖሩ ወይም ደግሞ ፎቅ ያልሆነ ቦታ ካሉ ሜዳ ላይ ያለ ሰው መሬት ተከፍታ ትቶም በግልጽ የታወቀ ነገር ነው። እና ይህን በሚዲያ የማስተማር እንትን ቢጀመር ጥሩ ነው። ሌላው ምናልባት የግብረ ኃይል አሁን አደጋ መከላከል ራሱ ሰራ ነው። የሳይንስ team ም አለ፣ የሳይንስ ቡድን አሁን የአማካሪ ቡድን አለ ከተለያየ የተቋቋመ ግን አንዳንድ እሱ ጊዜ የሚሰጥ አልሆን እያለ ነው። ተወያይተህ አቋም ላይ እስክትመጣ ድረስ በቃ surprise ነህ በተለያየ activity ልክ ዛሬው እንደተፈጠረው ትርጉም ያሳጣብሃል ማለት ነው። እና በተለያየ ከተማ ለምሳሌ የአስቸኳይ ጊዜ የእንትን ግብረ ኃይል የሆነ የ disaster risk management ግብረ ኃይል ማለት ለምሳሌ አሁን አንድ ከተማ ችግር ቢደርስ ቅንጅት መኖር አለበት። ለምሳሌ አሁን የተጎዱ ሰዎች ቢኖሩ እነሱን ቶሎ ብሎ ወደ ሕክምና የማድረስ፣ ሰዎችን የማውጣት ምናምን አሁን እንደዚህ አይነት መዋቅር ጊዜያዊ መዋቅር ቢዘረጋ ጥሩ ነው። የ risk ኡ ያለባቸው ከተሞች።
በአዲስ አበባ ደረጃ ይሄ ነገር አስፈላጊ ሆኖ ይገኛል አሁን ባለበት ሁኔታ?
ጉዳት ከተስተናገደ ምናልባት አሁን ይሄ ወደ አራብሳ፣ ጣፎ እንደዚህ እንደሰሙ ሰዎች ወይም እስካሁን በጣም በስፋት ሰማን ያሉ ሰዎች የተገኘበት እና ወደ ስጋት የሚያመራ አካባቢ ከሆነ ቋቋም ክፋት የለውም። የዚህ አይነት ምንም cost የሚያደርግ ነገር አይደለም። መዘጋጀቱ አይከፋም ባይ ነኝ እኔ።
ፕሮፌሰር በጣም አመሰግናለሁ ስለነበሩት ጊዜ።
እኔም አመሰግናለሁ።